ስለ ታላቁ የህዳሴ ግድብ አጠቃላይ ሙሉ መረጃ ለመስጠት ያክል ከ14 ዓመት በኋላ እንደማለት ነው። በ2003 መጋቢት 24 አካባቢ ነው እንግዲህ በቤኒሻንጉል ጉሙዝ ክልል ጉባ ወረዳ የግድቡ መሰረት ድንጋይ እየተጣለው እና ግንባታ እየተካሄደ የነበረው። በዚያ መንገድ ግድቡ ላይ ያሉ መረጃዎችን ለማወቅ እንዲረዳ ግድቡ ዋናው ግድብ ከፍታ የሚባለው ግድቡ ቁመቱ ወይም ከመሬት ከ foundation ከምንለው የመሰረት ግንባታ ከተጀመረበት እስከ የሚያልቅበት የላይኛው አካል ድረስ ያለው 145 ሜትር ነው። የዋናው ግድብ እርዝመቱ ደግሞ ከአንዱ ጫፍ ይሄኛው ማለት ነው። ግድቡ እንግዲህ ከታች ከመሰረቱ አንስቶ እስከዚህ ጫፉ ድረስ ያለው 145 ሜትር ነው። እርዝመቱ ደግሞ 1.8 ኪሎ ሜትር ከዚችኛዋ እስከ እዚህኛው ድረስ ያለው 1.8 ኪሎ ሜትር ነው። ስፋቱ የግንባታ ያረፈበት የመሰረት ስፋትና የላይኛው ያለቀበት ግንባታ የተጀመረበት መሰረቱ ላይ foundation ኑ ላይ ያለውና ግንባታው ያለቀበት ደግሞ ከላይ ያለው ስፋቱ ይለያያል። የአባይ ግድብ ደግሞ መሰረቱ የሚሆነው 130 ሜትር ነው። ያ ማለት እዚህ ከመሰረቱ ከዚህኛው ጫፍ በላይ በኩል በ artificial ሐይቁ ዳር በዛ በኩል ድረስ ከታች ያለው ስፋቱ ግንባታው 130 ሜትር ያክል ነው። እንዲሁም የላይኛው የግድቡ አካል ማለት ይሄ ግድቡ አልቆ ከላይ ያለችው ጠርዟ ላይ ስፋቱ 11 ሜትር ያክል ይጠባል። ይሄ ነው። እቺ spillway የምትባለው መፋሰሻዋ ናት። ምናልባት ግድቡ ከሚገባው በላይ ቢሞላ ወይንም በ spillway እንዲወጣ ብንፈልግና ግድቡ ወደኋላ ውሃ የሚተኛበት አካል ይህም ግድቡ የሚሸፍነው የቦታ ስፋት ከኋላ ያለው ውሃ የሚተኛበት ሰው ሰራሽ ሐይቁ ስፋቱ ማለት ነው። እንግዲህ ይሄ እንደምታዩት ዙሪያውን በሰማያዊ color እየተከበበው እንደማለት ነው። ይሄን ያክል ሰፊ area በቁጥር ሲገለጽ 1680 square ኪሎ ሜትር ነው። 1680 square ኪሎ ሜትር ነው። ይሄ እንግዲህ ከኋላ የ artificial ወይም ሰው ሰራሽ ሐይቁ ከፊት ለፊት 145 ሜትር ቁመት ያለው ግንብ ገንብተን ግድቡን ስንሞላው ይሄ ወደኋላ ያለው ይሄን 1680 square ኪሎ ሜትር ያክል ሰፊ area ውሃው ይተኛል እንደማለት ነው። የኮርቻ ግድብ የሚባለው saddle dam ብዙ ጊዜ saddle dam እያሉ ሲገልጹ ትሰማላችሁ። እሱ ደግሞ ይችኛዋ ማለት ነው። የዚችኛዋም ግንባታ እንግዲህ ወደ 50 ሜትር ወደ ላይ ከፍታ አላት። ይሄን ያክል እንግዲህ ይሄ እስከ 5 ኪሎ ሜትር 5.2 ኪሎ ሜትር አካባቢ ነው እርዝመቱ ከዚችኛዋ እስከዚህኛው ላይ። እዚህ design document ኡ ላይ እንደምታዩት እንግዲህ ይሄን ያክል 5.2 ኪሎ ሜትር ያክል ነው saddle dam ኡ ብቻ የግድቡ። እንግዲህ ወደ ታች ወደ power house ኡ ልንመጣ ነው። Power house ማለት የግድቡ ኃይል የሚያመነጭበት አካል ማለት ነው። ይሄ እንግዲህ እንደምታዩት በዚህኛው በቀይ ቀለም የተከበቡትን የምታዩ ከሆነ እዚህ መስመር ቀይ ቀለም የተደረገባቸው ሁለት part ኦች አሉ። በግድቡ ከወንዝ በዛኛው left እና right በቀኝና በግራ በኩል። በመጀመሪያው ታስታውሱ ከሆነ በሳሊኒ እንደገባ የኢትዮጵያን ሜቴክ እና ኢትዮጵያን እንትን ባሉት ደረጃ ወደ 6000 ሜጋዋት አካባቢ ነበረ። So ይሄ ወደዚህኛው ወደ 5000 ተመልሷል። So ይሄኛው 1750 ነው፣ ይሄኛው 3500 ነው። ስለዚህ ይሄን ስንደምረው 5200 አካባቢ ይሆናል ማለት ነው። ስለዚህ ይህን ይመስላል power house unit ኦቹ። እንግዲህ እዚህ ላይ ያሉት የግድቡ 16 የኃይል ማመንጫ unit ኦች አሉት። አሁን ዋናው ትልቁ ጥያቄ Egypt ወይም ግብጽ የምትፈልገው ነገር ምንድን ነው የሚለውን ነው። እንግዲህ regional tension ተብሎ የሚነሳው በ cross country ወይም ሀገር አቋራጭ ወንዞች ላይ ሁለቱንም ሀገሮች አገናኝቶ ጠቀሜታ ስለሚሰጥ፣ ስለዚህ አንዷ ወይም በ upstream ያሉት በተለይ ትልልቅ እንደዚህ አይነት ግንባታዎችን በሚሰሩበት ሰዓት ትልልቅ tension ይፈጠራል በዛው ልክ እንደማለት ነው። ምክንያቱም ጥቅም ነው፣ ሁለቱም ሀገራቶች ጥቅሙን ይፈልጉታል። ስለዚህ ምንድን ነበር የእሷ ፍላጎት የሚለውን በዝርዝር እንደ ለማየት ስንሞክር የመጀመሪያው ከቻለች ግድቡን ማስቆም ነበረ። ግድቡን ካስቆመች በኋላ ነገሮቹ ወደ ውይይት እንዲመጡ፣ ከዛም ደግሞ ምናልባት 100% ማስቆም ባይቻል እንኳን እሷን ተሳትፎ የምታደርግበት ወይም እሷ የምትዘውረው ግድብ ሊሆን ነበር የሚገባው። ሁለተኛ ነገር በዚህ ጋር ተያይዞ ምንድን ነው የምታደርገው? ይሄ ከኋላ ያለው reservoir area በነገራችን ላይ 74 ቢሊየን ሜትር ኩብ ውሃ ነው የሚይዘው። ይሄ so የአሞላሉ ሂደት እጅግ እጅግ በጣም ወሳኝ ነው እና አሁን ላይ ለህብረተሰብ መገለጽ ያለበት ምን ያክል ውሃ ይዘናል የሚለው ነው። ይሄንን ለማድረግ 10 ዓመት እንኳን ቢፈጅ በየዓመቱ 7.4 ቢሊዮን ሜትር ኩብ ውሃ መያዝ አለብን እንደማለት ነው። 10 ዓመት ደግሞ እንደኛ አይነት የኃይል እጥረት ያለባቸው ሀገሮች እና ታዳጊ ሀገሮች ኃይል ለብዙ ነገሮች የሚሆን እያያችሁት ነው። አሁን ላይ ተሽከርካሪዎች በሙሉ ወደ ኤሌክትሪክ system የዞሩበት ነው። በእያንዳንዳችን ቤት የኤሌክትሪክ ወይም የኃይል አገልግሎት ምን ያክል እየጨመረ እንደሆነ ከከተማዎች መመስረት እንዲሁም ደግሞ ከሰው መዘመን እና ኢንዱስትሪዎች መግባት ሀገሪቱ በምትሰለጥንበት ጊዜ ኃይል በጣም አማራጭ ይፈልጋል። በጣም በርካታ የምንሞላበት አመት አጭር መሆን አለበት። ያ ማለት የግድቡ እንግዲህ ምን ያክል አመት መውሰድ አለበት የሚለውን መነገር አለበት ማለት ነው። እሱን በምናይበት ሰዓት 74 ቢሊዮን ሜትር ኩብ ውሃ ለመሙላት 10 ዓመት የሚወስድብን ከሆነ ኢትዮጵያ ከዚህ ግድብ የምትጠቀምበት ጥቅም በጣም ዝቅተኛ ነው ማለት ነው። So ምንድን ነው መሆን ያለበት? እና የመጀመሪያውም የዲዛይን እቅዱ ላይ እና በሚዲያም የተገለጸው በ6 ዓመት ለመሙላት ያክል ነበር። ያ መመር ከአሁን በኋላ አሁን 5 ዓመት 6 ዓመት የምንጨምር ከሆነ አጠቃላይ ወደ ስንት ዓመት ይሄዳል ማለት ነው? 26 25 ሊሆን ይችላል ማለት ነው። እንግዲህ ግብፅ እንደምትፈልገው በ10 ዓመት በ12 ዓመት የምንሞላ ከሆነ እንደገና ተጨማሪ ዓመታቶች ይኖራሉ ማለት ነው፣ በሙሉ አቅም ሳያመርት። ስለዚህ ይሄ መገለጽ አለበት። በጣም ብዙ ሰዎች እንደሰማችሁት አሳሪ ውል ማድረግ አለብን ኢትዮጵያ ጋር ብላ ትከራከራለች። So እንግዲህ መሪያችን መጠየቅ ያለበት በትክክል ግድቡ ተሞልቷል ወይ፣ ስናስመርቅ 74 ቢሊዮን ሜትር ኩብ ውሃ ይዘን ነው ወይ የሚለው መጠየቅ አለበት። ዋናው ቁልፉ ነገር ለኢትዮጵያ ሕዝብ ግልጽ መሆን ያለበት እና ማንም በሚያምነው መልኩ የተለያዩ የኢትዮጵያ መሐንዲሶች ገብተው የሚያረጋግጡት እና ለሕዝቡ ተአማኒ መሆን ካለበት መንግስት ይሄንን ማወቅ አለበት። ካልሆነ ደግሞ በስንት ዓመት ነው ልንሞላው የምንችለው የሚለውን መብራራት አለበት። የእኛንም የሚጎዳ ከሆነና አሁንም ተጨማሪ ዓመታቶች ለሙሊት የሚፈጅብን ከሆነ አስቸጋሪ ስለሚሆን፣ ስለዚህ መንግስት ይሄንን በደንብ ግልጽ ማድረግ አለበት። So ግብፅም በዚህ ደረጃ ነው መንግስትን ልጠመዝዝ የምትፈልገው። መንግስትም ይሄንን ሊያረግላት ነው የሚችለው። እንግዲህ ግድቡ በማን ተገነባ የሚለውን ዶናልድ ትራምፕም አሁን አዲስ እንቅስቃሴዎች፣ ንግግሮች እያደረጉ ነው። እሱ ሌላ የፖለቲካ dimension ም ሊኖረው ስለሚችል already እኛ ጨርሰናል ግድቡን። So የሚያስጨንቀው ነገር መንግስት ለህዝቡ ግልጽ ማድረግ ያለበት ውሃውን 74 ቢሊዮን ሜትር ኩብ ውሃ ግድቡ ይዟል የሚለውን በተረጋገጠ መልክ በአሳማኝ በሆነ መረጃ ግልጽ ማድረግ አለበት። ለዛሬ እንግዲህ አመሰግናለሁ። ተጨማሪ ጥያቄዎች ካሏችሁ comment ላይ ለመግለጽ ሞክሩ ወይም ጥያቄዎችን comment ላይ አስቀምጡልኝ። አመሰግናለሁ።